ሞክሯል ነው። ተልእኮ አለው ተቋማችን። ያው እንደ ማንኛውም ተቋም የተቋማችን ተልእኮ፣ ራዕይ፣ እሴቶች አሉ። ለኢኮኖሚያዊ ግንባታ ጉልህ አስተዋጽኦ አበርክቶ የሕዝቡን የንጹህ መጠጥ ውሃ ተቋማት ተጠቃሚነትና የኑሮ ደረጃውን እንዲሻሻል ማድረግ ነው። ያው አምራች ዜጋ እንዲሆን አንድ ማህበረሰብ ጤናው ተጠብቆ መኖር ስላለበት በዚህ ልክ ጤናማ አምራች ማህበረሰብ በመፍጠር ረገድ ትልቅ ተልዕኮ የተጣለበት ተቋም እንደሆነ ለማመላከት ነው እና በአማራጭ ኢነርጂ ቴክኖሎጂዎች ሀብት ልማት ተጠቃሚ ሆኖ ማየት ነው። ሁለት ተግባር ነው የሚያከናውነው ተቋማችን። በገጠርና በከተማ የንጹህ መጠጥ ውሃ አቅርቦት ከማቅረብ ባሻገር በተለይ የተለያዩ ዘመናዊ የሆኑ የኢነርጂ ቴክኖሎጂዎችን ለማህበረሰባችን በማሰራጨት፣ በማዳረስ የተሻሻለ በተለይ ዘመን እናረጋግጣለን። ያለንን የውሃ ሀብት ተጠቅመን የላቀ ውጤት እናስመዘግባለን። ንጹህ የመጠጥ ውሃን ያለማቋረጥ ለሁሉም እናዳርሳለን። የውሃና ኢነርጂ ሀብትን ቁጠባ ባህሉ የሆነ ወረዳ እንፈጥራለን። በእውቀትና በእቅድ ላይ በመመስረት ውሃና ኢነርጂ እናለማለን። ውሃን ከብክለትና ከብክነት እንከላከላለን የሚሉ እሴቶች አሉን። ይህን ብዬ ቀጥታ ወደ ቁልፍ ተግባር ነው የምገባው። ያው የተቋማችንን ራዕይና ተልዕኮ ለማሳካት የለውጥ ሰራዊት ግንባታ በሰራተኛው ዘንድ የጋራ ግንዛቤ፣ እውቀት፣ ክህሎት፣ አሰራርና አደረጃጀት በመያዝ የልማት አቅርቦት በማሟላት ያቀድነውን እቅድ ለማሳካት እየተንቀሳቀስን እንገኛለን። በተቋማችን ወደ 21 የሚሆን የሰው ኃይል አለ፣ እኔን ጨምሮ ማለት ነው። እነዚህን ሰራተኞች እኔን ሳይጨምር በተለይ በተሻሻለው የሲቪል ሰርቪስ የመንግስት ተቋማዊ ለውጥ አመራር አደረጃጀትና አሰራር መመሪያ ቁጥር 50 2004 መሰረት በሶስት የስራ ቡድኖች በማደራጀት፣ ያው በመመሪያው መሰረት ማለት ነው፣ በየ2 ሳምንቱ ስራን እየገመገሙ እንዲመሩ ጥረት እየተደረገ ያለበት ሁኔታ ነው ያለው። በተለይ ስራን በትግል በመምራት ረገድ እነዚህ መድረኮች ትልቅ አስተዋጽኦ እያበረከቱልን እንዳለ ለማመላከት ነው። ሊሆን ይችላል ተግባራትን ቁጭ ብሎ እየገመገመ ለመምራት ጥረት እያደረገ እንዳለ ለማመላከት ነው። ሌላው የለውጥ ሰራዊት ግንባታው በሰራተኛው ዘንድ ያመጣው። ሌላው ወደ አበይት ተግባራት ስንሄድ የእቅዱ ዓላማ አለው። ጽሕፈት ቤታችን የተሰጠውን ተልዕኮና ራዕይ ለማሳካት በ2015 ዓ.ም. በመጠጥ ውሃ አቅርቦት፣ በውሃ ሀብትና ተቋማት አስተዳደር እንዲሁም በኢነርጂ ቴክኖሎጂ አማራጮች የተቀመጡ የልማት ግቦችን በጥራትና በወቅቱ በመፈጸም ህብረተሰቡን ተጠቃሚ ማድረግ ነው። ቅድም እንዳልኩት የበጀት ዓመቱ እቅዳችን ሁለት ዋና ተግባር ነው የምንፈጽመው። ከመጠጥ ውሃ ባሻገር ጎን ለጎን የኢነርጂ ስራዎችን የምንሰራ መሆኑን ለመጠቆም ነው። የእቅዱ ግቦች አሉት። ዋና ዋና ግቦች በተለይ የመጠጥ ውሃ ተቋማትን በመገንባት የወረዳውን የንጹህ መጠጥ ውሃ ሽፋን ማሳደግ ነው። ዛሬ ላይ እንደ ጎዛመን ወረዳ በአዲስ ሽፋን ለመስራት ጥረት አድርገናል። በዚህ በጀት ዓመት ማለት ነው። በተለይ አራት ቀበሌዎች ወደ ከተማ ከመግባታቸው ጋር ተያይዞ አሁን ላይ እንደ ጎዛመን ወረዳ የውሃ ሽፋናችን ምንድን ነው የሚመስለው የሚለውን ግልጽ በሆነ መንገድ የቅድመ ዝግጅት ምዕራፍ ላይ የሰራንበት ሁኔታ ነው ያለው። ስለዚህ አንዱ እቅዶችን ከማቀዳችን በፊት የ2014 በጀት ዓመት አፈጻጸማችን ምን ይመስል ነበር ነበሩ፣ ምን ድክመቶች ነበሩ ሁኔታ ነው ያለው። ከዚያ ሲቀጥል በተለይ በወረዳ ደረጃ በርካታ ባለድርሻ አካላት ያካሄድንበት ሁኔታ ነው የነበረው። በወረዳችን ኮር አመራሮች የተመራ ማለት ነው። አስኪያጆች፣ የግብርና ጽሕፈት ቤት ኃላፊዎች በተገኙበት ወስደን ጥልቀት ባለው መንገድ የተቋማችንን አፈጻጸም ገምግመን እቅድ